የግብፅና የአሜሪካ ወታደሮች በጋራ በመሆን በኢትዮጵያ የህዳሴ ግድብ አደገኛ ድርጊት መጀመራቸውን መረጃዎች ሾልከው ወጡ። በትግራይ ክልል ጦርነት ሊኖር እንደሚችል የክልሉ ፕሬዝዳንት ተናገሩ። የኢጋድ ሊቀመንበር ዶክተር ወርቅነህ ገበየሁ የአፍሪካ መሪዎችን አስጠንቅቀዋል። ለህዳሴው ግድብ ከፍተኛ የሆነ ኢንሹራንስ ይሰጠዋል ነው የተባለው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ነዋሪዎች በአስቸኳይ ከተማውን አሁን ለቃችሁ ውጡ ሲሉ አስጠነቀቁ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለመላው የኢትዮጵያ ሕዝብ እንኳን ለታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት እንኳን አደረሳችሁ ማለት እንፈልጋለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ ምንዛሬ በተለያዩ ባንኮች ነግረናችሁ ወደ ዘገባዎቹ እናልፋለን። ዛሬ አንድ የአሜሪካን ዶላር በዳሽን ባንክ 141 ብር ከ9 ሳንቲም ሲመነዘር በህብረት ባንክ 139 ብር ከ8 ሳንቲም ይመነዘራል። በአቢሲኒያ ባንክ 139 ብር ከ9 ሳንቲም የምንዛሬ ዋጋ ነው። የአውሮፓ ዩሮ በዳሽን ባንክ 164 ብር ከ6 ሳንቲም፣ በህብረት ባንክ 164 ብር ከ8 ሳንቲም እና በአቢሲኒያ ባንክ 163 ብር የዕለቱ የምንዛሬ ዋጋ ነው። ፓውንድ ስተርሊንግ በዳሽን ባንክ 191 ብር ከ5 ሳንቲም ሲመነዘር በህብረት ባንክ 188 ብር ከ8 ሳንቲም፣ በአቢሲኒያ ባንክ 188 ብር ከ2 ሳንቲም ይመነዘራል። የካናዳ ዶላር በዳሽን ባንክ 92 ብር ከ8 ሳንቲም፣ በአቢሲኒያ ባንክ 102 ብር ይመነዘራል። የተባበሩት አረብ ኤምሬት ድርሃም በዳሽን ባንክ 34 ብር ከ9 ሳንቲም፣ በአቢሲኒያ ባንክ 38 ብር ከ9 ሳንቲም ይመነዘራል። የሳውዲ ሪያል በዳሽን ባንክ 34 ብር ከ2 ሳንቲም ሲመነዘር በአቢሲኒያ ባንክ 37 ብር ከ9 ሳንቲም ይመነዘራል። የቻይና ዩዋን በዳሽን ባንክ 17 ብር ከ7 ሳንቲም ሲመነዘር በአቢሲኒያ ባንክ 19 ብር ከ5 ሳንቲም የዕለቱ የምንዛሬ ዋጋ ነው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናገሩ። ፕሬዝዳንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደው የትግራይ ክልል አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በበኩላቸው የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል ሲሉ ከሰዋል። የትግራይ ክልል ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ሌተናል ጄኔራል ታደሰ ወረደ ፖለቲካዊ ሁኔታዎች መወሳሰባቸውና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ እየተወሳሰበ ነው። የሚታይ የጦርነት ደመና አለ። በየጊዜው የሚቀያየሩ ትላልቅና ትናንሽ ሁኔታዎች አሉ። ይህ በእንዲህ እንዳለ ግን የሰላም ዕድል ዝግ ያልሆነበት ሁኔታ ነው ያለው ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ፣ ምክትላቸው አለም ገብረ ዋህድና የህወሓት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር እንዲሁም የፓርቲው ሊቀመንበር ዶክተር ገብረጽዮን ገብረ ሚካኤል በተሳተፉበት በዚህ ስብሰባ የኢትዮጵያ መንግስት በትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራራት ሆኗል የሚል ክስ ሰንዝረዋል። ጦርነቱን ባስቆመው የፕሪቶሪያ ስምምነት የተቀመጡ የስምምነቱ ይዘቶች አለመተግበራቸው የችግሮች መነሻ መሆናቸውን የጠቆሙት ጀነራል ታደሰ በትግራይ ክልል ውስጥ አንድነት ዙሪያ ከፍተኛ ችግር መከሰታቸውንም ተናግረዋል። የአፍሪካ አህጉር ከነዳጅ እስከ ንፋስ፣ ከፀሐይ እስከ ባህር ድረስ የወደፊት እጣ ፈንታችንን ሊወጡ በሚችሉ የተፈጥሮ ሀብቶች የበለጸገች ናት። ነገር ግን ጊዜው ከጎናችን አይደለም ሲሉ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ አስጠነቀቁም። ዶክተር ወርቅነህ ይህንን የተናገሩት በአዲስ አበባ እየተካሄደ ባለው ሁለተኛው የአፍሪካ አየር ንብረት ለውጥ ጉባኤ ላይ ነው። ደፋር እርምጃ ስኬቶችን በሚወስንበት ወሳኝ ወቅት ላይ እንገኛለን። የዛሬው እርምጃ አለመውሰዳችን የነገን ውድቀታችንን ያብራራል ላሉት ዋና ጸሐፊው የአስቸኳይ ጊዜ እርምጃን አስፈላጊነት አጽንኦት ሰጥተዋል። በዚህም ታሪካዊ ወቅት አካል በመሆናቸው ክብር እንደሚሰማቸው የገለጹት ዶክተር ወርቅነህ ኢጋድ ቃል ኪዳኖች ወደ ተጨባጭ ተግባር ለመለወጥ ከአባል ሀገራቱ ጎን በጽኑ እንደሚቆም አረጋግጠዋል። ምክንያቱም የአፍሪካን የወደፊት ዕጣ ፈንታ መጠበቅ አይቻልም ሲሉ መልእክታቸውን ደምድመዋል። የታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስፈጻሚ ኢንጂነር ክፍሌ ሆሮ እውነትና መተባበር ቢኖር ኖሮ ለህዳሴው ግድብ ሱዳን ቢያንስ 30 በመቶውን፣ ግብጽ ደግሞ ቀሪውን 20% ወጪ መሸፈን ነበረባቸው ሲሉ ተናገሩ። ይህ ሁሉ ይቅርና በሰላም እንድንሰራ እንኳን እድል ቢሰጡን ጥሩ ነበር ብለዋል። ጦርነት ከፍተውብን የህይወት መስዋዕትነትና ተጨማሪ ገንዘብ እንድናወጣ አድርገውናል ያሉት የፕሮጀክቱ ስራ አስፈጻሚ እንግዲህ አንድ ቀን እውነት ይፈረዳል በማለት ተናግረዋል። የታላቁ ህዳሴ ግድብ ፕሮጀክት ከኢትዮጵያ አልፎ ለታችኛው ተፋሰስ ሀገራት ዘርፈ ብዙ ጠቀሜታ እንዳለው ኢንጂነር ክፍሌ ሆሮ ገልጸዋል። የታላቁ ህዳሴ ግድብ ግንባታ ፕሮጀክት ከተጀመረ ጊዜ አንስቶ በሁሉም የሀገሪቱ ኢንሹራንስ ኩባንያዎችና በርካታ የውጭ የጠለፋ መድን ሰጪዎች አማካኝነት የመድን ሽፋን ሲሰጥ መቆየቱን፣ ከዚህም በኋላ በአዲስ የመድን ሽፋን አይነቶች ኢንሹራንስ እንደሚደረግለት ተጠቆመ። የታላቁ ህዳሴ ግድብ በዋናነት የመድን ሽፋኑን የሰጠው የኢትዮጵያ መድን ድርጅት መሆኑን የገለጹት የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ አቤል ታደሰ እስካሁን ለግድቡ የተሰጠው የመድን ሽፋን አይነት የተለየ መሆኑን አመላክተው ገልጸዋል። የኢንሹራንስ ፖሊሲውም የተቀረጸው በዓለም አቀፍ ደረጃ በሚታወቁ የጠለፋ መድን ሰጪዎች እንደሆነም ጠቅሰዋል። የህዳሴ ግድቡን የመድን ሽፋን በዋናነት የተረከበው የኢትዮጵያ መድን ድርጅት ቢሆንም ሽፋኑ ለሀገር ውስጥና ለውጭ ጠለፋ መድን ሰጪ ኩባንያዎች በማጋራት ሲሰራ መቆየቱ ተገልጿል። እስካሁን የፕሮጀክቱ ቁፋሮ ከተጀመረበት ጊዜ አንስቶ እስከሚጠናቀቅ ድረስ ባለው ጊዜ ውስጥ ሲሰጥ የነበረው የመድን ሽፋን ሁለት አይነት እንደነበረ የጠቀሱት ስራ አስፈጻሚው አንደኛው የ contractor of risk የሚል ስያሜ ያለው ነው። ይህ የኢንሹራንስ ሽፋን አጠቃላይ የሲቪልና የ civil work ኡን የሚሸፍን እንደሆነ ነው እየገለጹትም። የኬንያው ፕሬዝዳንት አዲስ አበባ ይዘው የገቡት ልዩ አውሮፕላን መነጋገሪያ ሆነዋል። የኬንያው ፕሬዝዳንት ዊሊያም ሩቶ እሁድ ዕለት አዲስ አበባ መግባታቸው ይታወቃል። ፕሬዝዳንቱ ከናይሮቢ ቤተ መንግስታቸው ተነስተው አዲስ አበባ የደረሱት ግን በተለመደው የኬንያ ፕሬዝዳንታዊ አውሮፕላን አልነበረም። የኬንያ መንግስት ለረጅም ጊዜ ሲጠቀምበት የቆየው ፕሬዝዳንታዊ አውሮፕላን ፎከር 70 የተሰኘ ሲሆን አሁን በኔዘርላንድ ጥገና እየተደረገለት ይገኛል። ስለዚህም ዊሊያም ሩቶ ይዘውት አዲስ አበባ የገቡት ገልፍ ስትሪም የተሰኘ ሌላ አውሮፕላን ነው። ይህ አውሮፕላን ባለቤትነቱ የስካይማርክ ኤክስኪዩቲቭ ሲሆን ዘመናዊና ቅንጡነትን የተላበሰ ነው። 18 ሰዎችን ብቻ እንዲጭን ተደርጎ የተሰራው አውሮፕላኑ ለ VIP እንግዶች ብቻ የሚከራይ ነው። ይህ አውሮፕላን በስዊዘርላንድ ቆሞ ተሳፋሪዎችን የሚጠብቅ ቢሆንም በቅርቡ ግን ወደ ኪሊማንጃሮ በመሄድ መቀመጫውን ያደረገ መሆኑን ዘገባዎች አስረድተዋል። በዚህም መቀመጫውን አፍሪካ ያደረገ ቅንጡ አውሮፕላን ለመሆን ችሏል። ስካይማርክ ይህንን አውሮፕላን በአፍሪካ ውስጥ ለሚደረጉ በረራዎች ማከራየት መጀመሩን ባስታወቀ ማግስት የመጀመሪያው አውሮፕላኑን ተከራይ ፕሬዝዳንት ዊሊያም ሩቶ ሆነዋል። እንዲህ አይነት አውሮፕላን አዲስ አበባ ሲያርፍም ይህ የመጀመሪያው መሆኑን ኬንያ ታይምስ ዘግቧል። ፕሬዝዳንት ዊሊያም ሩቶ በህዳሴው ግድብ ላይ የክብር እንግዳ በመሆን በምርቃት ስነ ስርዓቱ ላይ በመታደም ላይ ይገኛሉ። አሜሪካና ግብፅ የህዳሴው ግድብ ምረቃ ፕሮግራም እየተካሄደ ባለበት ሰዓት ላይ የጋራ ወታደራዊ ልምምድ በማድረግ ላይ መሆናቸው ተዘግቧል። አህራም የተሰኘው የግብፅ መንግስታዊ ጋዜጣ እንደዘገበው የአሜሪካና የግብፅ የጋራ ወታደራዊ ልምምድ እየተከናወነ ይገኛል። ልምምዱ መሐመድ ነጃብ በተሰኘ የጦር ሰፈር ውስጥ እየተከናወነ እንደሚገኝ ገልጾም በዚህ ልምምድም ከ15,000 በላይ ወታደሮች ተሳታፊ መሆናቸውን አስታውቋል። ተሳታፊዎቹ በትላንትናው ዕለት በጋዚ ፒራሚድ ላይ የፓራሹት ዝላይ ማድረጋቸውንም ገልጸዋል። ብራይት ስታር 2025 የሚል መጠሪያ በተሰጠው በዚህ ልምምድ 44 ሀገራት ተሳታፊ መሆናቸውን የጠቀሰው ዘገባው ከነዚህ ውስጥም 14ቱ ሀገራት ወታደሮቻቸውን ማሳተፋቸውንና 30 ሀገራት ደግሞ በታዛቢነት ተወካዮቻቸውን መላካቸውን አስረድተዋል። እጅግ በጣም ብዙ ወታደሮች የተሳተፉበት ያለው ይህ ልምምድ September 10 ቀን እንደሚጠናቀቅ ታውቋል። ከልምምዱ በተጨማሪ ፎረም መከናወኑን የጠቀሰው ዘገባው በፎረሙ ላይ በወታደራዊ ዘመቻ ወቅት artificial intelligence እና ድሮኖችን እንዴት መጠቀም እንደሚያስችል የልምድ ልውውጥ መከናወኑን አስረድተዋል። ግብፅና አሜሪካ እንዲህ አይነት የጋራ ወታደራዊ ልምምድ ሲያደርጉ ይህ ለ19ኛ ጊዜ ነው። የአሁኑ ልምምድ ዓላማው የኢትዮጵያ ህዳሴ ግድብን ምረቃ ተከትሎ ምናልባትም በኢትዮጵያ ጦርነት ለመክፈት እቅድ እንዳላቸው ማሳያ ነው ሲሉ የተለያዩ ዓለም አቀፍ የፖለቲካ ተንታኞች ትንታኔ ሰጥተውበታል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ነዋሪዎች ከተማውን አሁን ለቃችሁ ውጡ ሲሉ አስጠነቀቁም። የእስራኤል ጦር ለመሬት ጥቃት እየተዘጋጀ እንደሆነ በተገለጸበት በዚህ ወቅት ጠቅላይ ሚኒስትሩ በጋዛ ለሚገኙ ፍልስጤማውያን አሁን ከተማዋን ለቃችሁ ውጡ የሚል ከባድ ማስጠንቀቂያ ነው የሰጡት። ኔታንያሁ ይህንን ያሉት የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ቮልከር ቱርክ እስራኤል የጅምላ ግድያዎችን እየፈጸመች ነው፣ እንዲሁም የሰብአዊ እርዳታ ሆን ብላ እያገደች ነው ሲሉ እስራኤልን ካወገዙ በኋላ ነው። ከፍተኛ ባለስልጣኑ በሰጡት መግለጫ እስራኤል ከጦር ወንጀል በላይ የሆኑ ወንጀሎችን እየፈጸመች ነው ሲሉ ከሰዋል። በጋዛ ያለው ውድመት የዓለምን ሕሊና እያናወጠ ነው ያሉት ቱርክ እስራኤል በዓለም አቀፍ ፍርድ ቤት ICJ ፊት ለፊት ምላሽ መስጠት ይኖርባታል ሲሉ ተናግረዋል። እስራኤል ኃይሎቿ በጋዛ እያደረጉት ያሉትን ጥቃት የቀጠሉ ሲሆን በርካታ ሰዎችም ለሞት ተዳርገዋል። የፍልስጤም ሲቪል መከላከያ እንዳለው ከእሁድ ጠዋት ጀምሮ የእስራኤል ጦር በጋዛ በሰነዘሩት ጥቃት ከ50 በላይ ህንፃዎች ሙሉ በሙሉ መውደማቸውን ገልጿል። ቃል አቀባዩ ሐማድ ሰባል እስራኤል ሆን ብላ ተፈናቃዮች በሚገኙባቸው ካምፕ አጠገብ ባሉ መኖሪያ ህንፃዎች ላይ ጥቃት እየሰነዘረች ነው ሲሉ ከሰዋል። ባለፉት 24 ሰዓታት ከ200 በላይ ድንኳኖችም ወድመዋል ብለዋል። ኔፓል ለ19 ሰዎች ሞት ምክንያት የሆነውን የማህበራዊ ሚዲያ እገዳዎችን አንስታለች። ኔፓል 26 የሚደርሱ የማህበራዊ ሚዲያዎችን ማገዳን ተከትሎ በተቀሰቀሰ ህዝባዊ ተቃውሞ በዜጎችና በፖሊስ መካከል በተፈጠረ ግጭት ቢያንስ 19 ሰዎች ከሞቱ በኋላ ጥላው የነበረውን እገዳ እንዳነሳች አስታውቃለች። በሺዎች የሚቆጠሩ ወጣቶች ሰኞ ዕለት ወደ ካትማንዱ ፓርላማ ህንፃዎች በመግባት በፌስቡክ፣ ዩቲዩብ እና ኢንስታግራምን ጨምሮ በ26 ማህበራዊ ሚዲያዎች ላይ መንግስት የጣለውን እገዳ እንዲያነሳና ሙስና እንዲጠፋ ጠይቀዋል። ይህን ተቃውሞ ተከትሎ የሀገሪቱ መንግስት እገዳውን ማንሳቱን የኔፓል መገናኛ ብዙሃንና ኢንፎርሜሽን ሚኒስቴር አስታውቋል። ባለፈው ሳምንት የኔፓል መንግስት የማህበራዊ ሚዲያ እገዳውን ያጸደቀው የሐሰት ዜናዎችን፣ የጥላቻ ንግግርና የኦንላይን ማጭበርበርን ለመከላከል በሚል ምክንያት ነበር። ነገር ግን ሰኞ ዕለት ወደ ጎዳና የወጡ ወጣቶች የመንግስት አምባገነናዊ አመለካከትን በመቃወም እንደሆነ ተነግሯል። እንደ ኢንስታግራም ያሉ ማህበራዊ ሚዲያ መድረኮች በኔፓል በሚሊዮን የሚቆጠሩ ተጠቃሚዎች ያላቸው ሲሆን ለመዝናኛ፣ ለዜናና ለንግድ ስራዎች ይጠቀሙባቸዋል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱ ዘገባዎቻችን በዚህ አብቅተዋል። ከኛ ጋር በመሆን መረጃዎቹን ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ ሚዲያችንን መደገፍ የምትፈልጉ ቤተሰቦቻችን Super Thanks በመግዛት ትደግፉን ዘንድ በታላቅ ትህትና እንጠይቃለን። ለነበረን ቆይታ ከልብ እናመሰግናለን። ጥበብ ሚዲያ የህዝብ ድምፅ ነው።